ቻይና በምስራቅ አፍሪካ ዘላቂ ልማትና ሰላም እንዲሰፍን የምታደርገውን ሁለንተናዊ ድጋፍ አጠናክራ እንደምትቀጥል አስታውቃለች።
የመጀመሪያው የቻይና ምስራቅ አፍሪካ የሰላም ልማትና መልካም አስተዳደር ጉባኤ እዚህ አዲስ አበባ ዛሬ መካሄድ ሲጀምር የቻይና አፍሪካ ቀንድ ልዩ ልዑክና ተሳታፊ ሀገራት ስለ እርስ በርስ ትብብር አጽንኦት በመስጠት አቋሞችን አንጸባርቀዋል።
በመክፈቻው ላይ ተገኝቶ የነበረው ሪፖርተራችን ኤርሚያስ በጋሻው ከሌሎች ሀያላን ሀገራት አንጻር የቻይና የምስራቅ አፍሪካ አካሄድ ምን የተለየ መልክ አለው ሲል በመጠየቅ ተከታዩን ዘገባ አሰናድቷል።
የምስራቅ አፍሪካ ቀጠና በምጣኔ ሀብታዊና ፖለቲካዊ ጥንካሬያቸው የሚታወቁ አገራት አይን ማረፊያ መሆኑ ይታወቃል። ከ300 ሚሊዮን በላይ ሕዝብና 300 ቢሊዮን ዶላር የሚጠጋ ጥቅል ሀገራዊ ምርት ያለው ብቻ ሳይሆን ስልታዊ የመልክዓ ምድራዊ አቀማመጡም ለዚህ በምክንያትነት ሊጠቀስ ይችላል። ሀያላኑ ሀገራት ለዚህም ጭምር ነው በቀጠናው ወታደራዊ ሰፈሮች ለመመስረት ያልሰነፉት። በዚህ ቀጠና ፍላጎት ካላቸው አገራት መካከል አንዷ የሆነችው ቻይናም ዛሬ ከኢፌድሪ የውጭ ጉዳይ ሚኒስትር ጋር የመጀመሪያውን የምስራቅ አፍሪካና ቻይና የሰላም ልማትና መልካም አስተዳደር ጉባኤ ማስተናገድ ጀምረዋል። እዚህ አዲስ አበባ በተጀመረውና ለ2 ቀናት በሚቆየው በዚሁ ጉባኤ ላይ የቻይና የአፍሪካ ቀንድ ልዩ መልእክተኛው ሹቢንግ እንዲሁም ኢትዮጵያን ጨምሮ የስምንት የምስራቅ አፍሪካ ሀገራት ልዑካን እየተሳተፉ ይገኛሉ። በመክፈቻው ስነ ስርዓት ላይ ንግግር ያደረጉት የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሬድዋን ሁሴን አሁን ወቅቱ የምስራቅ አፍሪካ ሀገራት በተፈጥሮና ሰው ሰራሽ ተግዳሮቶች እየተፈተኑ ያሉበት መሆኑን አንስተዋል። የራሳችንን ችግር ራሳችን መፍታት አለብን ያሉት አማካሪ ሚኒስትሩ ቀጠናዊ ትስስር ከመቼውም ጊዜ በላይ አሁን አስፈላጊ ስለመሆኑ ደጋግመው አጽንኦት ሰጥተዋል። አንድነት የውጭ ጫናንም ጭምር ይከላከላል ሲሉም አክለዋል።
Addressing trust deficit by taking conflict
የእርስ በርስ መጠራጠርን መተማመን የሚፈጥሩ እርምጃዎችን በመውሰድ መቅረፍ አለብን። ይህ ብቻ አይደለም። ልዩነታችንን መፍታት ከቻልን ተገቢ ያልሆኑ የውጭ ጫናዎችን መቋቋም የምንችልበትን አቅም እንፈጥራለን። ይህ የማይቻል ነገር አይደለም። ሊሆን የሚቻልና ሊሆን የሚገባው ነገር ነው። ተጠያቂነታችንን ለሕዝባችን ብቻ በማድረግ በአንድነትና በቁርጠኝነት ልናሳካው እንችላለን።
ቻይና በአፍሪካ ቀንድ ወታደራዊ የጦር ሰፈርና በርካታ በመከናወን ላይ ያሉ ፕሮጀክቶች ያላት ሀገር ናት። ይህንኑ በቀጠናው ላይ ያላትን ልዩ ፍላጎት መሰረት በማድረግም ከወራት በፊት ልዩ ልዑክ መሾሟ የሚታወስ ነው። በጉባኤው ላይ የተገኙት ልዩ መልእክተኛው ሹቢንግም የአፍሪካ ቀንድ የምዕራብና የምስራቁ ዓለም ስልጣኔ መጋጠሚያ ቁልፍ ቦታ ላይ ያለ ክፍለ አህጉር መሆኑን አንስተዋል። አክለውም አሁን ላይ ቀጠናው ዘላቂ ሰላምና ልማት ከመገንባት አኳያ ፈተና ላይ የሚገኝ መሆኑን ተናግረዋል። አምባሳደር ሹ አገራቸው ለቀጠናው ሰላምና እድገት የበኩሏን ድጋፍ እንደምታደርግም በዚሁ ጊዜ ገልጸዋል።
We stand ready to support countries in the Horn to focus on development, accelerate regional integration, enhance connectivity, boost homegrown economic development, explore complementarity among one another, and step up cooperation in areas including agriculture, trade, manufacturing, and infrastructure, with a view to foster industrial and economic belts and create more jobs and growth.
የምስራቅ አፍሪካ አገራት ልማት፣ ቀጠናዊ ትስስር፣ አገር በቀል ኢኮኖሚ እድገት ላይ ትኩረት እንዲያደርጉ ቻይና ሁሌም ለመደገፍ ዝግጁ ናት። አንዱ ሀገር ከሌላው ሀገር ጋር ተመጋጋቢ እንዲሆን በተለያዩ ዘርፎች ትብብር እንዲኖር እናግዛለን። በግብርና፣ በንግድ፣ በመሰረተ ልማት ግንባታ፣ በአምራች እንዲሁም በሌሎች ኢንዱስትሪ ዘርፎች ትስስር እንዲፈጠርና የስራ ዕድሎችም እንዲበዙ ድጋፍ እናደርጋለን።
አሜሪካና የባህረ ሰላጤውን አገራት ጨምሮ ሌሎችም አገራት በምስራቅ አፍሪካ ይልቁንም በአፍሪካ ቀንድ ከምጣኔ ሀብትና ከጸጥታ ጉዳይ ጋር የተያያዘ ፍላጎት እንዳላቸው የሚታወቅ ነው። ከቅርብ ጊዜ ወዲህም አሜሪካና የአውሮፓ ሕብረትን ጨምሮ ሀያላኑ በአብዛኛው ለቀጠናው ልዩ ልዑክ የመደቡበትን ሁኔታም እንመለከታለን። ከሁሉም ግን የቻይና የአፍሪካ ቀንድ እንቅስቃሴ የተለየ መልክ አለው። ለምን? በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጀነራል የሆኑትን አምባሳደር ፍስሐ ሻውልን ጠይቀናቸዋል።
ይህንን ቦታ secure ማድረግ፣ የንግድ ግንኙነቱን ማሳለጥ፣ ኢንቨስትሜንትና ሌላውንም ማመቻቸት ነው። ቻይናም ይሄ ፍላጎት አለው እንደ ሌሎቹ ሁሉ። የቻይና ግን ብዙ ጊዜ እርዳታቸው ከብዙ ፖለቲካዊ ጉዳዮችና ሰብአዊ ጉዳዮች ጋር አያያዝም እና ልማትን እና የእድገት መስመርን ለሀገሮቹ ይተዋሉ። ከዛ ውጭ ግን በምን ይታገዙ የሚል እገዛ ነው የሚያደርጉት። እና የቻይና ለየት የሚለው ምንድነው? ፈረንጆቹ የሚሉት string attached አይደለም። ፍላጎት ከኋላ ይዞ ይህን ስታደርግ ይህን ሰጣሃለሁ የሚል አይደለም። የእድገት ትልምህን አንተው አድርገው፣ ነገር ግን እኛ እገዛውን እንሰጣለን ነው የሚሉትና አገሮች በራሳቸው መስመር እንዲሄዱ እድል የሚሰጡ ናቸው ቻይኖች። ይሄ ደግሞ ለብዙ የአፍሪካ ሀገር ምቹ ነው፣ ለማንም ታዳጊ ሀገር ምቹ ነው እና በዚህ አይነት ሁኔታ ነው የሚያግዙን።
የሰላምና ጸጥታ መደፍረስ፣ የመልካም አስተዳደር እጦት እንዲሁም ያልተመለሱ የልማት ጥያቄዎች የዚህ ቀጠና ችግሮች መሆናቸውን የሚጠቅሱት አምባሳደር ፍስሐ ተሳታፊ ሀገራት በሐሳቡ ደስተኛ መሆናቸውን በመጥቀስ ከጉባኤው ስለሚጠበቁ ውጤቶች ነግረውናል።
Nexus ይሏቸዋል። የማይለያዩ ነገሮች ናቸው። ሰላምና መረጋጋት ከሌለ governance አይኖርም። Governance ከሌለ ልማት አይኖርም። እነዚህ ሶስቱን በምስራቅ አፍሪካ እንዴት አድርገን እናግዝ ብሎ ነው የመጡትና እንደሰማችሁት የሁሉም ሀገር ተወካዮች ይህንን ተነሳሽነት መልካም ነው ብለዋል። የኢትዮጵያ መንግስት ይህንንም host በማድረጉ እጅግ ደስተኛ ናቸው። እንትኖች እናወጣለን። Action plan፣ የዝርዝር የድርጊት መርሃ ግብር እናወጣለን። በዛ መሰረት ነገ ይጸድቅና በሚኒስትሮቹ፣ በ state ሚኒስትሮቹ፣ በምክትል ሚኒስትሮቹ ከዛ ያ መስሪያ መንገዳችን ይሆናል። በየጊዜው ነው የምንገናኘው። በ6 ወር በአመት፣ በ6 ወር በአመት እየተገናኘን ይህን እያየን በርካታ የልማት ፕሮጀክቶችን እንተገብራለን ማለት ነው።